እነዚህን አራት የቁልፍ አይነቶች እዚህ ውስጥ ለማስገባት ስንሞክር የተለያየ ጠባይ ነው ያሳዩት። አስተውል። ዛሬ ላይ አግብተሃት የምታስለቅሳት ሴት ከሆነ ጊዜ በፊት የሆነ ሰው life dream ኡ ነበረች።
የትዳር ሜካኒክ።
ጤና ይስጥልኝ፣ እንዴት ናችሁ? ሀበኔውም ነኝ የትዳር ሜካኒክ። ዛሬ ስለ አንድ concept ላወራችሁ ፈልጌያለሁ፣ ስለ compatibility። በአማርኛ ስሙሙ የተዋሃደ የተቀናጀ ልንለው እንችላለን። ይህን ቁልፍ ተመልከቱት። በትክክል ይገባል፣ ይከፍተዋል። ምክንያቱም የራሱ ነው የገጠመው። ይሄኛውን ቁልፍ ተመልከቱት፣ ተመሳሳይ ነው፣ ነገር ግን አይገባም። ይሄኛው ደግሞ ቅርጹ ጭራሽ የተለየ ነው። ልግባ ብሎ ቢያስብ ጭራሽ ትንሽ እንኳን ለመግባት ሙከራ አያደርግም። ይሄኛውን ቁልፍ ደግሞ ተመልከቱት፣ ቅርጹ የተለየ ነው፣ መጠኑም ያነሰ ነው። ነገር ግን እዚህኛው ቁልፍ ውስጥ ይገባል። ከገባ በኋላ ግን መክፈት አይችልም። እነዚህን አራት የቁልፍ አይነቶች እዚህ ውስጥ ለማስገባት ስንሞክር የተለያየ ጠባይ ነው ያሳዩት። አንዱ በትክክል የራሱ ነው፣ ሌሎቹ ግን አይደሉም። በህይወታችንም ውስጥ በተመሳሳይ መልኩ የሚገጥሙን ሰዎች ወይም ለትዳር አጋርነት የምንመርጣቸው በዚህ መልኩ ልንረዳቸው እንችላለን። እና የራሳችን የሆነውን ትክክለኛውን ወይም compatible የሚሆነውን ካላገኘን ምን ይፈጠራል ነው? ህይወታችን በ damage የተሞላ ይሆናል ማለት ነው። አሁን ላይ ትዳሮች እየገጠማቸው ያለው ችግር ምንድን ነው ብላችሁ ከጠየቃችሁኝ፣ እንዲህ ሲታዩ መጥተው መግባት የቻሉ፣ ብዙ ያላስቸገሩ፣ የገጠሙ የሚመስሉ፣ ውስጥ ከገቡ በኋላ ግን መክፈት የማይችሉ ወይም የማይጣጣሙ compatible ያልሆኑ ትዳሮች ናቸው። ስለዚህ ለመክፈት ብታገል ምን የሚሆን ይመስላችኋል? ቁልፉ ይሄ ራሱ ይሰበራል። ለምሳሌ እነዚህ ሁለት ቁልፎች ብትመለከቷቸው ቅርጻቸው ተመሳሳይ ነው፣ አይነታቸው አንድ አይነት ነው። ነገር ግን ይሄኛውን ቁልፍ እዚህ ውስጥ ለማስገባት ስሞክር አይገባም። ስለዚህ ምንድነው ማድረግ የምችለው? በመዶሻ መትቼ ላስገባው እችላለሁ። ይሄ ቁልፍ ግን ይሰራል ብላችሁ ታስባላችሁ? አይሰራም። እና ቁልፍና ጋኑ በትክክል የተጣጣሙበትን መንገድ በሀገራችን ብሂል ጥሩ አባባል አለ። ድስት ግጣሙን አያጣም ወይም ቅል ግጣሙን አያጣም ይባላል። በነገራችን ላይ ቅል በጣም ብዙ አይነት ነው። ስሪቱ ተፈጥሮው የተለያየ ነው። ሁሉም ቅል አንድ አይነት ስላልሆነ የጫፉ ስፋቱ፣ ጥበቱ ስለሚለያይ የራሱን እስከጠበቀ ድረስ ቢጤውን አያጣም የሚለውን ለማሳየት ነው። በሌላ አገላለጽ ዛሬ ላይ የሰው ባል የሰው ሚስት አግብተን የምንኖር ብዙዎች ነን። ልክ እንደዚህ ማለት ነው። የራሱ ያልሆነው እዚህ ውስጥ ገብቶ damage የሚሆነው ተመልከቱት፣ ሁለቱም ነው፣ ከጥቅም ውጭ ነው የሚሆነው። ይሄ ቁልፍ ግን ትክክለኛውን ጋን ሄዶ ቢያገኝ እንዴት ነው የሚከፍተው? ያለምንም ትግል ቀጥታ ሄዶ መክፈት ይችላል። ይሄ የሚያሳየው ዛሬ ላይ የሰው ባል የሰው ሚስት አግብተን የምንኖር በጣም ብዙ ባለትዳሮች ነን ያለ ነው። ወንዱ ሴቷ የእሱ type እንዳልሆነች እያወቀ፣ ሴቷም ወንዱ የእሷ type እንዳልሆነ እያወቁ አንዳንዴ አማራጭ በማጣት፣ ሌላ ጊዜ እድሜው ያለፈ በሚል፣ ከዛ ውጭ social status ኡ በጣም ስለሚያጓጓ፣ ሀብት ንብረት ያለው ስለሚሆን፣ በቤተሰብ ጫናና ግፊት ወይም እልህ በመጋባት በተለያዩ ምክንያቶች የማይሆኑ ሰዎች መተን የግድ እንዲንገባና ቁልፉም ተሰብሮ ይሄኛውም damage ሆኖ እንለያያለን። አስተውል። ዛሬ ላይ አግብተሃት የምታስለቅሳት ሴት ከሆነ ጊዜ በፊት የሆነ ሰው life dream ኡ ነበረች። ይችን የመሰለች ሴት ባገኝና ምናለ ጌታዬ ሆይ እድሜን ሙሉ ስደሰት ብኖር ብሎ የሚመኛት አይነት ሴት ነበረች። አንተ ግን እጅ ላይ ከገባች በኋላ for granted ወስደሃት ታስለቅሳታለህ። ለአንቺም እንደዛው ነው። ዛሬ እጅሽ ላይ ይዘሽው የምትገኙ ባል አንቺ የምታጣጤው፣ አንቺ የምታናንቂው ለሆነች ሴት lifetime dream ዋ ከልጅነቷ ጀምራ ይሄን ልጅ ባገባሁት ብላ የምትመኘው አይነት ወንድ ነው። አንቺ ግን እጅሽ ላይ ከገባ በኋላ አናንቀሽው ዛሬ በብዙ አይነት መቋሰል ውስጥ አልፋችሁ ጭራሽ ጥቅም እንደማይሰጥ ሆናችኋል። ስለዚህ ይሄንን damage እየሆነ ያለ ቁልፍን የራሳችን ያልሆነውን ታዲያ ምን እናድርገው ነው? አንደኛው መንገድ አውጥቶ ትክክለኛው መተካት ነው አይደል? ስለዚህ ተፋቶ ሌላ ማግባት አይደለም። እንደዛ እያልኳችሁ አይደለም ያለሁት። ቁልፉ ከተበላሸ በኋላ የራሱ አለመሆኑ ሲታወቅ ታውቃላችሁ አይደለ? እንደ አዲስ ተጨፍልቆ ለሱ በሚሆን መልኩ ተቀርጾ ይሰራል። ቁልፍ ቀራጭ የሚባሉ ታውቃላችሁ አይደለ? ልክ እንደዛ ማለት ነው። ግን የሚያስከፍለውን ዋጋ አስቡት። በጣም ከባድ ነው አይደል? ከመጀመሪያው ያለምንም ትግል ትክክለኛውን ባልና ሚስት ተገናኝተን ቢሆንስ? ከማግባታችን በፊት የመጀመሪያ ምርጫችን ላይ ትክክለኛውን ሰው ማግኘታችን እርግጠኛ የምንሆን ከሆነ ከዛ በኋላ ያለው ህይወት ቀላል ነው። በነገራችን ላይ አዲስ ቁልፍም ቢሆን መጀመሪያ ጊዜ ሲገባ ቀጥታ ሄዶ ይከፍታል ማለት አይደለም። ጥርሱ እስኪለማመድ ድረስ፣ እስኪገባ እስኪወጣ ድረስ የራሱ የሆነ ሀስል አለው። ከዛ በኋላ በተደጋጋሚ መግባት መውጣት ሲጀምር ነው ይሄን ለምዶት ምን ያደርገዋል ማለት ነው፣ ቁልፉ የራሱ ይሆናል። አንዳንድ ጊዜ ምን አስባለሁ መሰላችሁ? የእብድ ሀሳብ ልትሉት ትችላላችሁ። እግዚአብሔር ለአንድ ቀን እንደው እድሉን ቢሰጠንና የሌላ ሰው ባል የሌላ ሰው ሚስት አግብተው የሚኖሩ ሰዎችን ለያይተናቸው ወደ ትክክለኛው ሰው፣ ያ መጀመሪያ ይመኙት ወደ ነበረው፣ የልጅነት ህልማቸው ወደ ነበረው ሰው መልሰን ብናጋባቸው ስንት ትዳሮች ሰላማዊ ይሆናሉ። ስንት ትዳሮች ሰላማዊ በመሆናቸው ደግሞ አገር እንዴት ሰላማዊ ሆና ታድራለች። እንግዲህ ምኞት አይከለከልም አይደል? እንደዛ ብዬ አስባለሁኝ። መጀመሪያ ልክ እንደዚህ ቁልፍ ትክክለኛው መርጠን ብንጋባ ጥሩ ነበረ። ካልሆነ ግን መፍትሄው ምንድን ነው? ይሄ ቁልፍ እዚህ ውስጥ ገብቶ እንዳይከፍት እያደረገው ያለው የጥርሱ አንድ አይነት አለመሆን አይደለ? ጥርሱ በትክክል ተስተካክሎ እዚህ ውስጥ ገብቶ እንዲከፍት እናድርገው። በሌላ አገላለጽ ራሳችን ላይ እንስራ። በደንብ ባለሙያ ጋር ሄደን እንሞረድ፣ እንስተካከል። ራሳችንን ባስተካከልን መጠን ብዙ ነገሮቻችን መቀየር ይችላል። በቀላሉ ገብቶ ማች ማድረግ እንችላለን። አሁንም አልረፈደም። ነገር ግን ትዳር ውስጥ ያልገባችሁ ሰዎች ምንጊዜ ማወቅ ያለባችሁ ሄዳችሁ አይናችሁን ጨፍናችሁ ያሰኛችሁን ቁልፍ አንስታችሁ አምታችሁ እንደማገጥሙት የባለሙያ ምክር እንደምትጠይቁት ገና ጓደኛ ያልያዛችሁ፣ ወደ ትዳር ህይወት ያላገባችሁ ወይም አሁን በመንገድ ላይ የምትገኙ ሰዎች እጃችሁ ላይ ያለው ሰው ትክክለኛው መሆኑን እርግጠኛ ሁኑ። አለበለዚያ ትክክለኛውን ግጣም ያላገኘ ብረት ድስት ሲገነፍል፣ ሲያፈስ፣ ሲዝረከረክ፣ ሲዝግ ይኖራል። ምርጫው እናንተ ነው።